ተመልካቾቻችን፣ በዛሬው ኢትዮ ቢዝነስ ቆይታችን በዝርዝር ወደምንመለከተው ወደ ሌላኛው ጉዳይ እንለፍ። ኢትዮጵያ ከፍተኛ የማርብልና ግራናይት ማዕድናት ክምችት እንዳላት ተደጋግሞ ይነገራል።
በተለይም በተወሰኑ አካባቢዎች የተደረጉ ጥናቶች እንደሚያመላክቱትም 70 ሚሊዮን ቶን የማርብልና ግራናይት ሀብት እንዳላት ተረጋግጧል። ባልደረባችን አጥናፉ አበራ የዘርፉን ተዋናያን አነጋግሮ የማርብልና ግራናይት ምርትና አሁናዊ የገበያ ሁኔታን በተመለከተ የሚከተለውን ዘገባ አሰናድቷል። እሱን እንከታተል።
ሰላም የኢትዮ ቢዝነስ ተመልካቾች፣ እንደምናላችሁ። በዛሬው ቆይታችን የማርብልና ግራናይትን ጉዳይ እያነሳን ቆይታ እናደርጋለን። የማርብልና ግራናይት እንግዲህ በዓለም አቀፍ ደረጃ እንዲሁም ደግሞ በሀገራችንም ከፍተኛ ተፈላጊነት ያለው የኮንስትራክሽን ግብዓት ሆኖ እያገለገለ ይገኛል። ሀገራችንም እንግዲህ ባለፉት ዓመታት በተለይ ከፍተኛ የውጭ ምንዛሬ ያገኘችበት ነው። በሀገር ውስጥም ከፍተኛ ተፈላጊነት ያለው ዘርፍ እንደሆነ ይታወቃል። በዛሬው ኢትዮ ቢዝነስ ቆይታችን በዚህ ዘርፍ ውስጥ ያሉ ተዋንያንን እንደዚሁም ደግሞ ከፍተኛ የመንግስት ኃላፊዎችን አናግረን ይህንን ዝግጅት አዘጋጅተናል። አስቀድመን ግን የሀገር ውስጥም ሆነ ዓለም አቀፍ ገበያው ምን መልክ አለው የሚለውን አስቀድመን እናንሳ።
አሁን ትልቅ የሆነ አገራዊ የሆነ የ construction revolution አለ። በጣም በትልቁ ግንባታዎች እየተገነቡ ነው። ግን የዛን ያህል ግንባታው ያኔ ያለ ግን marble industry ላይ ግን market ኡ አለ ወይ ብለህ ብትጠይቀኝ የእሱን ያህል አይደለም የሚል እምነት አለኝ እንደግሌ።
ቻይና ከፍተኛውን ድርሻ ትወስዳለች። ወደ 32% የቻይና ድርሻ ነው። በአጠቃላይ አፍሪካና ኢትዮጵያን ጨምሮ ወደ 18% ratio ይወስዳሉ ማለት ነው። So በዚህ ዘርፍ የሚንቀሳቀሰው ገንዘብ ከፍተኛ መሆኑ ነው። ሀገር ውስጥ የምናየው የገበያ ሁኔታ ከዚህ አንጻር የመቀዛቀዝ ሁኔታ ያሳያል። ለምን? ግብአቱ ያለው ሌላ ቦታ ነው። አብዛኛው ፋብሪካዎች ያሉ ደግሞ እዚህ አዲስ አበባና አዲስ አበባ ዙሪያ ናቸው ያለው። ስለዚህ 500 ኪሎ ሜትር እና ከዛ በላይ ኪሎ ሜትር ግብአትን አጓጉዞ አዲስ አበባ አምጥቶ ወደ ምርት መቀየር፣ ወደ slab መቀየር አስቸጋሪ፣ ያው resource ኡ አካባቢ ያለው ችግር ስለነበረ ገበያው ላይ መቀዛቀዝ ሁኔታ ይታያል።
በሀገራችን እንግዲህ ከፍተኛ የማርብልና ግራናይት ክምችት እንዳለ ነው የሚነገረው። ለመሆኑ በጥናት ላይ የተመሰረተው የማርብል ክምችት ምን ያክል ነው? በየትኞቹ አካባቢስ ይገኛል የሚለውን ሀሳብ ደግሞ አንስተናል።
አንደኛው marble የሚገኝበት ቤኒሻንጉል ጉሙዝ ክልላዊ መንግስት ውስጥ በሚገኘው ዳለቲ በሚባል ቦታ የሚታወቅ ነው። እዛ ሰፊ የ marble ክምችት አለ። ትግራይ ክልልም እንደዚሁ አክሱም ጋላክሲ እና ሰሜን ሬድ በመባል የሚታወቁ የ marble አይነቶች በስፋት አሉ። በምስራቅ ሐረርጌ ባቢሌ አካባቢም የባቢሌ ግራናይት በመባል የሚታወቅ ግራናይት አለ። ጋምቤላ ክልል፣ ወለጋ ውስጥም ቦረና ውስጥም የተለያዩ አካባቢዎች ግራናይት በስፋት እንደሚኖር የተለያዩ ጥናቶች ያስቀምጣሉ ማለት ነው።
የተወሰኑ ቦታዎች ብቻ ተጠንቶ በ data እንኳን በምናይበት ጊዜ ውስን ቦታዎች ተጠንቶ እስከ 70 ሚሊዮን ቶን ክምችት አለ ማለት ነው። 70 ሚሊዮን ቶን ክምችት በጥናት የተረጋገጠ ነው። ሙሉ በሙሉ ደግሞ ሀገሪቷ ያላት potential ብናይ እጅግ በመቶ ሚሊዮን ቶኖች የሚቆጠሩ ክምችት ነው ማለት ነው።
ለመሆኑ የማርብልና ግራናይት ምርት ለሀገራችን ምን አይነት ጠቀሜታዎችን እስከዛሬ ድረስ አስገኝተዋል?
እያነጻጸርን ብናይ ጥሩ ነው። በ marble ደረጃ ያለፈው 5 ዓመታት እንኳን ብናይ በ2012 99.9% የ marble ምርት በሀገር ውስጥ ነበር ሲሸፈን የነበረው። ያው በተለያየ ምክንያት አሁን ወደ 91.5 ወደ 92 የተጠጋ አካባቢ ነው። ሁለተኛ ግራናይት ወደ 18% አካባቢ ነበር local እንትን ስለ የነበረው ማለት ነው። አሁን almost ወደ 50% ነው። ስለዚህ ግራናይት depend ስንኖር የነበረው ወደ 80% ከውጭ ነበር የሚመጣው ማለት ነው። 18% በሀገር ውስጥ የሚመረት የዛሬ 5 ዓመት 2012 ላይ፣ 2016 ላይ 50-50 ነው ማለት ነው። ስለዚህ progress አለው። ከውጭ dependent የሆኑ ግራናይት ላይ depend የመሆኑ ነገር 50 እና 50 ነው። Still የቀሪውን 50% በሀገር ውስጥ ለምን resource ኡ አለን። Resource ኡ ስላለ ደግሞ ይሄንን ቴክኖሎጂውን በጥሩ ሁኔታ አምርቶ ተወዳዳሪ አድርጎ ለገበያ ማቅረብ ስለሆነ በግራናይት ላይ ስራዎች ይጠበቁብናል። Marble ላይ ግን ቀሪ 8% ሙሉ በሙሉ በሀገር ውስጥ የመተካት ስራዎች እንሰራለን ማለት ነው።
ክቡራትና ክቡራን ተመልካቾች፣ ከቅርብ ጊዜያት ወዲህ ልዩ ልዩ ተግባራት በቴክኖሎጂ እየታገዙ እና እየተቀላጠፉ እንመለከታለን። በማርብልና ግራናይት ማውጣት፣ ማቀነባበርና እንደዚሁም ደግሞ ለጥቅም እስከ መዋል ድረስ ባለው ሂደት ውስጥ ቴክኖሎጂዎች ምን ያክል አበርክቶ አላቸው፣ ምን ያክልስ በስራ ላይ እየዋሉ ነው የሚለውን ደግሞ ሀሳብ እናነሳለን።
አሁን ያለውም በጣም ተወዳዳሪ ማሽኖች ናቸው ያሉት። የበለጠ ደግሞ ያው ቴክኖሎጂ ባደገ ቁጥር next year ሌላ ቴክኖሎጂ ነው። ከጊዜም በኋላም እንደዛ ስለሆነ ከነሱ ጋር catch up መደራረጋችን ምንም አያጠራጥርም።
በተወሰኑ መልኩ ተወዳዳሪ የሆኑትን ቴክኖሎጂዎችን የመጠቀም ነገሮችን የሚታዩ ነገሮች አሉ። እንደ ሀገር በደንብ ለቀጣይ ልንሰራበት የሚገባ ስራዎች እንዳሉ ነው የሚያሳየው።
በአሁኑ ጊዜ ወደ ውጭ እየላክን አይደለም። አንደኛ እንተ እንዳልከው የሀገር ውስጥ demand ኡ ከፍተኛ ነው። ኤክስፖርት ለማድረግ ግን የሚከለክለን ነገር የለም።
ከ2007 አካባቢ ጀምሮ ኤክስፖርት የማድረግ trend ኡ ነበረ፣ slab ኡም ማለት ነው። ለምን ተቋረጠ? እንደምታወቁ እንግዲህ በ2013 potential exporter ኦች የሚባሉ በትግራይ አካባቢ የሚገኙ ሁለት ፋብሪካዎች ናቸው basically ማለት ነው። እና እነዛ በነበረው የሰሜኑ ጦርነት አማካኝነት ያው ምርቱ በመቆሙና ገበያውም በመቋረጡ ምክንያት ኤክስፖርቱ ቆሟል። በቀጣይነት ቀሪ ስራዎችን በመስራት ሙሉ በሙሉ የሀገር ውስጥ ፍላጎትን በማሟላት ኤክስፖርት የማድረግ ስራዎች ይሰራሉ።
ስለዚህ ቀድሞ ፕሮጀክት ቢነገር፣ ለምሳሌ እንደ ድርጅቶች ራሱ እንደዚህ አይነት ፕሮጀክቶች ይኖራሉ ተብሎ ready ብትደረግ ቀድመ መዘጋጀት እንደማለት ነው። ስትዘጋጅ ምን ይሆናል ማለት ነው? አንተም product ኦችን ቀደም ብለህ የማዘጋጀት ነገር ይኖርብሃል።
የማርብልና ግራናይት ምርቶችን ከማውጣት ጀምሮ ከማቀነባበር እንደዚሁም ደግሞ ለገበያ እስከ ማቅረብ ድረስ በሚደርሰው ሂደት ውስጥ ከፍተኛ የሰው ኃይል እንደሚጠይቅ ነው የሚታወቀው። በመሆኑም እንግዲህ በዚህ ዘርፍ የሚገኙ ሰራተኞች ምን ያክል ናቸው? ምን ያክል የስራ እድል ፈጥሮ ይገኛል?
በስራ እድል ፈጠራ ወደ 25 አምራቾች አሉ። ከዛ ውስጥ ደግሞ active የሆኑት የተወሰኑት ወደ 11 ፋብሪካዎቹ actively የሚያመርቱ ናቸው። በእነዚህ actively በሚያመርቱት አምራቾች ወደ 5000 ቋሚ ወደ 5000 የሚጠጉ ሰራተኞች አሉ። ዘርፉ ከቋሚ ሰራተኝነት በተጨማሪ በዛ ዙሪያ የሚሳተፉትም የስራ እድል ይፈጥራል።
በማርብልና ግራናይት ማውጣት፣ ማቀነባበር እንደዚሁም ደግሞ ለገበያ እስከ ማቅረብ በሚደርሰው ሂደት ውስጥ የሀገር ውስጥም ሆነ የውጭ ባለሀብቶች በዘርፍ ውስጥ ኢንቨስት ማድረግ እንዲችሉ ምን ያክል የመንግስት ድጋፎች አሉ? የፈቃድ አወጣጥ ስነ ስርዓት ውስጥ ምን ያክል የተመቸ ነው የሚለውን ሀሳብ ደግሞ እናንሳ።
አዳዲስ ኢንቨስተሮች ወደ ሀገር ውስጥ በሚሰማሩበት ጊዜ በቅርብ ክትትል ማድረጉ እንዳለ ሆኖ ግን የተለያዩ ኢንቨስትመንት ማበረታቻዎች አሉ ማለት ነው። ማሽኖችን፣ ተሽከርካሪዎችን፣ የተለያዩ ኬሚካሎችን ለስራ የሚያስፈልጋቸውን የታክስ የቀረጥ ነፃ መንግስት ድጋፍ ያደርጋል፣ ማበረታቻም ያደርጋል ማለት ነው። ኢንቨስትመንቱ license ሰጥቶ ብቻ መተው ሳይሆን በቅርብ ክትትል ፕሮጀክቱ እስከሚፈጸም ድረስ በባለሙያዎቹም ጭምር በከፍተኛ አመራርም ጭምር የቅርብ ክትትልና ድጋፍ የሚደረግበትና ፕሮጀክቶቹ በወቅቱ የሚፈጸሙበት ሁኔታዎች እያየንም ጭምር ስለሆነ እንደዛ አይነት እሳቤ ነው እንደ ተቋም እየሰራን ያለው። በዛ አግባብ የሚቀመጡ ያሉትን criteria የሚያሟላ የትኛውም አካል ካለ የኢንቨስትመንት ፈቃዱ የ exploration የማዕድን ፍለጋው ይሰጣቸዋል።
የማርብልና ግራናይት ምርቶችም የተለያዩ ፈተናዎች እንደሚኖሩባቸው ይታወቃል። ሌሎቹ ዘርፎች እንዳላቸው ማለት ነው። ለመሆኑ ከፋይናንስ ከ infrastructure ጋር በተያያዙ በዚህ ዘርፍ ውስጥ የሚስተዋሉ ችግሮች ወይም ደግሞ ዋና ዋና ፈተናዎች ምንድን ናቸው የሚሉትን ደግሞ እናንሳ።
እንደ challenge በዚህ ኢንዱስትሪ ውስጥ እያጋጠመን ያለው አንደኛ እነዚህ quarry site ኦች በተፈጥሮ ራቅ ራቅ ያሉ ቦታ ላይ ነው የሚገኙት ማለት ነው። Remote የሚባለው አካባቢ ነው የሚገኙት። ከዛ ጋር ተያይዞ ረዘም ያለ የትራንስፖርት ነገር ይጠይቃል። ያው ነዳጅ በፈለግነው ልክ አናገኝም። እዛ ላይ የመንግስት እገዛ ቢኖር ጥሩ ነው የሚሆነው። ሌላ ያው አልፎ አልፎ የሚያጋጥሙ የጸጥታ መደፍረስ ስራዎች እንደዚሁ የዚህ የሴክተሩ challenge ነው ተብሎ የሚወሰድ ነው ማለት ነው። መንግስት ያንን address ለማድረግ ያው በተለያየ መንገድ እየሰራ እንደሆነ የምታውቀው ነው።
ያው ግብአት የሚወጣበት አካባቢ የነበረው ሁኔታ አሁን የመሻሻል ሁኔታዎች አሉ። ስራዎቹን የመጀመር ሁኔታዎችም ስላሉ እሱም እንደ ችግር ብሎ መውሰዱም ብዙም አይደለ ላለፉት የነበረው ሁኔታ ከመግለጽ አንጻር ማለት ነው። የመሰረተ ልማት ያልናቸው እነሱም ያው ትኩረት ተሰጥቶባቸው ቢሰሩ ይህን ዘርፍ ተወዳዳሪ ያደርጋሉ። ዘርፉ ያው ግዴታ ፋይናንስ ያስፈልጓል። ያንን ፋይናንስ ደግሞ financial ተቋማት ዘርፉን ለሀገር ከሚያበረክቱ አስተዋጽኦ አንጻር ትኩረት ሰጥቶበት ድጋፍ ማድረግ ተገቢ ነው የሚል ነገርም እንዳለ ድጋፍም እናደርጋለን።
ተመልካቾች፣ የዛሬ የኢትዮ ቢዝነስ መሰናዶዎቻችን እነዚህን ይመስሉ ነበር።
በቀጣይም የተለያዩ መረጃዎቻችንን ይዘን የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩን።